ነበሮ የገባሽው ቃል ሌላ ስትለምጅ ባንድ የሚጣል ልቤ አልቻለም አምኖ ሊቀበል ሰማው አፍሽ በሌላ ሲምል ነበሮ የገባሽው ቃል ሌላ ስትለምጅ ባንድ የሚጣል ልቤ አልቻለም አምኖ ሊቀበል ሰማው አፍሽ በሌላ ሲምል። የኔ ዓለም ብዙ አልፈን በፍቅር ታጅበን በዜማ በልብሽ በልቤ ተማምለን ማንም ሰው ሳይሰማ በድንገት ብርሃን ዓለሜን በቅጽበት ብቀማ እድሜን በሰጠሽ ፍቅር ኳተንኩ በጨለማ ተኪያዬ ተኪያዬ ብርሃን ትዝ
ሀናኒ፣ የነበረን ቆይታ በጣም ደስ የሚል ነበር። ከቅርብ ጊዜ ጀምሮ ግን ባመጣኸው አዲስ ባህሪ ምክንያት ከአንተ ለመለየት ወስኛለሁ። እኔ እናንተ እዚህ ጋር ይብቃል። እስካሁን ለነበረን ቆይታ አመሰግናለሁ።
ተነሽ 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 እንዳረጭሽ ነው። ዛሬ ሰራች ሰብዬ
Wow፣ ቆንጆ ሙያ ያለው ሰርቶ የሚያበላኝ ባል ነው ያለኝ።
ወዴት ወዴት ነው ውጪው? እባክሽ
እንዴ!
አደራ ጣቴ ይመለሳል።
ምነው ምግቡ አልጣፈጥሽም እንዴ?
ኧረ በጣም ጣፍጦ።
ባይጣፍጥ ነበር የሚገርመኝ። እኔ እኮ የሰራሁት ጥፊና ጉርሻ ይጠቀማል ነበር father ነበር father።
ቆይ ቆይ ቆይ፣ አንተ ብቻ ነህ እንዴ የምታጎርሰኝ?
አዎ ችግር የለም
እኔ ላጉርስህና ታጎርሰኛለህ።
እኮ ስሪ አለኝ መጀመሪያ
ቆይ ቆይ፣ እኔ ነኝ የማጎርስህ።
ስሚ እኮ ይገርማል። እናቴ ስጭ
እንካ ይጠጣ። በሚጥሚጣ ነው እንዴ የሰራኸው?
ለምን አልነገርሽኝም?
እንዴ አንተ በፍቅር ለፍተህ የሰራኸው ምግብ ባጣጥልብህ አይጣፍጥም ብልህ ቅር አይልህም ነበር?
ወዲህ ውሸታም
እኔም በጣም ነው የምወድህ።
ቆንጆ በቃ ወጣ ብለን ከሱፐር ማርኬት የሚበላ ነገር እንግዛ። በቃ ለማሰብ በዛው ወደ ስራ ስለምገባ sorry፣ እንግዲህ ሌላ ጊዜ ስራ
ምን ነው ምን ረሳው?
ቁልፍ
እስኪ ኪስ ውስጥ ይኸው።
ኧረ የረሳው መስሎኝ።
አይ አንተ።
አንቺ ቢደብርሽ እኮ በቃ ስራ አልቀርም እንዴ? ትንሽ አጠር ያለች ስብሰባ አለች።
ስብሰባ ካለ መሄድ አለብን፣ ግን በጊዜ ና እሺ።
እሱ ችግር የለውም፣ ቶሎ ነው የምመጣው። ቻው። እሺ። እኔ የምልሽ
ምነው ምን ረሳ?
ይህን የረሳኋት ውድ ነገር እንደምን አደራችሁ? ሰላም። Okay፣ ሁላችሁም ከመጣችሁ ጀምራችሁ። እሺ፣ እስካሁን ያለው ነገር በጣም ጥሩ ነው፣ ግን ከአሁን ቀጥሎ ያሉት 2 ወራትን በምንም ታምር ያለንን ነገር አቅማችንን ሁሉ ተጠቅመን ይህን ጨረታ በደንብ አስረክበን የ company ያችንን ስም ማስጠራት አለብን። ስለዚህ ሁላችንም ሌት ተቀን busy ሁነን መስራት ያለብን ማንኛውም ነገር ትተን ማለት ነው እና ይህን ነገር በ serious አስቡበት። ይቅርታ ስላተረፍከኝ በጣም አመሰግናለሁ።
አይ ችግር የለም።
በዚህ አጋጣሚ እንተዋወቅ፣ ኢዩኤል እባላለሁ። ስላወቁ ደስ ብሎኛል።
እሺ፣ ሳምሶን እባላለሁ።
ግን ለእኔ ብለህ
አይ አስቤው ሳይሆን ደንግጬ ነው ያደረኩት።
የማትቸኩል ከሆነ ጊዜ ካለ እዚች ጋር ሻይ ቡና ብንልስ። ሳምሶን የወደክበት ግን እጅን ሳይመታ አይቀርም። ለክፉም ለደጉም ብትታዩ ደስ ይለኛል።
ደህና ነው፣ ብዙም አይደለም።
ለማንኛውም ደህንነትን check ለማድረግ ስልክ ብንቀያየር ደስ ይለኛል።
እሺ።
እሺ፣ የኔ business card ናት። በእስረኛ ቁጥር በ20 ብትደውል ታገኘኛለህ። እንዴት እንደማመሰግን አላውቅም። በጣም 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 ነው የማመሰግነው።
አይ ምስጋና ያስፈልገኝ። ስመሰገን አልወድም።
እንዲህ ጥሩ የሰራ ሰው ቢመሰግን ምን ችግር አለው?
በቃ ነገርኩህ አይደል? ስመሰገን አልወድም።
እሺ በቃ ኧረ ይቅርታ፣ ቁጭ በል በቃ።
ሰላም ነው።
ሳምሶን። አዱ ዛሬ ካደጋ ነው የተረፍኩት።
የምን አደጋ?
ከመስሪያ ቤት ስወጣ መኪና ሊገጨኝ ሲል የሆነ ልጅ ገፍትሮኝ ራሱ አይገጭ መሰለሽ።
እና በጣም ተጎዳ?
አይ ፈጣሪ ነው ያዳነው። ብዙም አልተጎዳም። ደግሞ እንዴት አይነት ምስኪን ልጅ መሰለሽ። ግን የሆነ አለ አይደል ባህሪው ግራ የሚያጋባ አይነት ሰው
እንዴት?
አለ አይደል? ትንሽ የሆነ ክብድ የሚል ሰው ገጥሞሽ አያውቅም? የሆነ ፈታ አይልም። ለምን እንደሆነ እንጂ።
አይ ብቻ ዋና መትረፍ።
ዛሬ ሙቼብሽ ነበር።
አይዞህ የኔ ቆንጆ።
አዎ እንግዲህ አሁን እቺ ልጅ እጅ የማስገባት እቅድ አንድ እርምጃ ወደፊት እየመጣ ሳም፣ ከዚህ በላይ መፍጠን ይኖርብሃል። እቺ ሴት በፍጹም የሌላ መሆን የለባትም። የአንተ መሆን አለባት። የአንተ መሆን አለባት።
ሰላም ነው? ጠፋህ።
ተዋወቁ፣
ሳምሶን።
አዶናይ።
Wow የሚያምር ስም።
Thank you።
እሺ ሰብለ፣ እንደዚህ መጥፋት ያዋጣል?
ምን ላድርግ ብለህ ነው? ህይወትና ስራ አልመች አሉ። አንተስ ስራህ እንዴት ነው?
ምን እባክሽ ስራና ትዳር ጠፋ።
ኧረ እባክህ አይዞህ ይገኛል።
የምትጠብቁት ሰው አለ ወይስ?
አይ ሲኒማ ልንገባ ነው።
እሺ እኔ የምለው ያቺ የባለፈው ልጅ የት ነው የምታውቂያት?
ማ አዱ ጓደኛዬ ናት። አብረን ነው የምንሰራው። ምን ነው?
አይ እንደዚሁ ማወቅ ፈልጌ ነው።
ኧረ እባክህ ባለፈውም አስተያየት አለ።
ተመችታኛለች።
ባለ ትዳር ናት። እኔ የለሁበት።
እና ጥሩ ነው። ዓላማችን የአሸናፊዎች ነው። በዛ ላይ በጣም
ይሄ ጥሩ አጋጣሚ፣ እንዲያውም በዚሁ አጋጣሚ እዩን በፍቅር ጠብ አድርጌ የራሴ
ምን ነው
እ
ምን ነው ዝም አልሽ?
አይ አላልኩም። እና የስራውን ጉዳይ እንዴት አደረገው? አላገኘህም?
አላገኘሁም።
እና ለምን እኛ መስሪያ ቤት አታስገባም?
ኧረ እባክሽ።
አዎ ሰራተኛ ይፈልጋሉ።
Wow አሪፍ ነው።
አዎ ይሻላል።
Hello፣ ነኝ። አሁን ማን ልበል? Okay ሳምሶን ሰላም ነው? በቃ ነገ 4 ሰዓት ላይ ባለፈው የተገናኘንበት ካፌ ጋር እዛ እንገናኝና አንዳንድ ነገሮችን በዛው።
ኢዩኤል ሰላም ነው?
ሰላም ነው። አሁን እኮ በር ላይ ነሽ። እሱን ነገር ታውቂያለሽ። ሌላ ስራ ጀምሯል።
አሪፍ ነው እኮ ታዲያ።
ሳምሶን ከዛ ይቅርታ፣ ትንሽ ቢሮ ስራ በዛብኝና መምጣት አልቻልኩም። በቃ ለምን ቢሮ በምትመጣ? አይ ሳምሶን፣ ሰላም ነው?
ሰላም ነው?
አረፍ በል። ሰላም ነው? እሺ ሳምሶን፣ እንደ አጋጣሚ ሆኖ የትምህርት ማስረጃ እዚህ ሳየው በጣም ደስ አለኝ። ምክንያቱም በዚች አጋጣሚ እንኳን ትንሽ ውለታ ይከፍል። ለነገሩ ውለታ ብቻ ሳይሆን ለቅጥር ካወዳደርናቸው ተወዳዳሪዎች መካከል ያንተ ውጤት አሪፍ ነበር እና ለዛ ነው ሁላችንም የመረጥነው።
አመሰግናለሁ።
I hope ተስፋ አለኝ በአጭር ጊዜ ውስጥ ጠንካራና ተሸላሚ ሰራተኛ እንደምትሆን። ዛሬ ቀኑ ምን ነበር? ሰኞ። በቃ ሮብ እዚሁ እኔ ጋር ትመጣና አንዳንድ ዶክመንቶችን አስገባና ስራውን ትጀምራለህ።
አመሰግናለሁ።
ምንም አይደለም። ግን ባዶ አፍህን ምሳ ትወስድ።
ምንም ችግር የለም።
እንዴት ነህ? አዎ አለች። እንግዲህ ሜዳውን ፈረሱም ያው።
አይ ነኝ።
ሳምሶን አዶና ይባላለሁ። የኢሜል ባለቤት ነኝ።
እሺ፣
መስሪያ ቤቱ እንዴት አገኘኸው?
አሪፍ ነው።
ከዩ ጋር የት ነው የተዋወቃችሁ?
በአንድ አጋጣሚ ካፌ ውስጥ ተዋወቅን። አጋጣሚውን ተግባባን፣ በሀሳብ ተስማማን። ያ ስራ ሰራ።
በደንብ ተዋወቃችሁ?
አዎ።
መስሪያ ቤት ውስጥ ያሉ አንዳንድ ነገሮች ታሳይ።
እሺ፣ ስላወቅሁሽ በጣም ደስ ብሎኛል። በጣም።
እሺ።
ዛሬ ማታ free ከሆንሽ እራት ብጋብዝሽ ደስ ይለኛል።
ይቅርታ ዛሬ እንኳን አልችልም። ብዙ የምሰራቸው ፋይሎች አሉ።
እሺ፣ መቼ ይመችሻል?
ምናልባት ቅዳሜ ፕሮግራም ካለኝ።
እንደዋወልና እንገናኛለን።
እሺ፣ ደስ ይለኛል።
Hello።
Hello፣ ኢዩኤል ይኖራል? የኢዩኤል የቢሮ ስልክ ነው አይደል?
አዎ፣ ግን ወደ ሌላኛው መስሪያ ቤት ቢሮ ቅርንጫፍ የተዘዋወረ በስልክ አታገኘውም።
ስልኩን ልትሰጪኝ ትችያለሽ?
መልእክት ካለሽ እኔ ባለቤቱ ነኝ። ማን ደወለ ልበለው? Hello hello።
ምን ሆነሻል? ፊትሽ ልክ አይደለም።
የልጅ ጉዳይ ያስጨንቀኛል። አሁን የሆነች ሴት ደውላ ኢዩኤል የለም ወይ ብላ ጠየቀች። መልእክት ካለሽ እኔ ባለቤቱ ነኝ ስላት ስልኩ ተዘጋ።
የስራ ስልክ ይሆናል። ኢዩኤል የስራ ሰው ነው። ከሴት ጋር እንደዚህ ለመሆን ጊዜ ያለው አይመስለኝም። ሊሆን ይችላል ብሎ ማሰቡ ጥሩ ነው። ግን ከሌላ ሴት ጋር ግንኙነት ሊኖረው ይችላል እንዴ? በቃ አትጨናነቂ አዱ። የሚከታተለው ሰው መቅጠር ከፈለግሽ እኔ አለሁልሽ። ኧረ አውቄሽ ነው፣ ስቀልድሽ ነው።
አመሸ። አንተኛም እየጠበቅኩ እኮ ነው።
ትንሽ የምሰራው ስራ አለኝ፣ እቆያለሁ።
እንዴት ናፍቀኸኛል መሰለኝ የኔ ፍቅር። በዚህ ሰዓት ካጠገቤ ብትሆን።
እባክሽ እባክሽ፣ እኔ ትዳር ያለኝ ሰው ነኝ። ጥሩ በቃ እኔ ጉዳዩን ነገ በፍርድ ቤት እከታተላለሁ። እሺ፣ አመሰግናለሁ። ደህና እደሩ።
ምን አጠፋሁ እዩ?
ምን ለማለት ፈልገሽ ነው?
አላውቅም። ያጠፋሁት ነገር ካለ ግን ንገረኝ።
ሁሉ ነገር ሰላም ነው። መሳሽ እንጂ።
ማን ነበር ስልኩ?
አይ የሆነ የጀመርነው የፍርድ ቤት ጉዳይ አለ። ስለ እሱ የተነጋገርን ነበር።
ምነው ሰላም አይደለም?
እግዚአብሔር ሰላም ነው።
Hi፣ እንዴት ነህ?
አይ ሰላም።
እንዴት ነው ስራው እየተመቸህ ነው?
አሪፍ ነው።
መልካም። አርፍደህ ነው የመጣኸው። ስራ አስኪያጁ ሌላ
የያዝነው ፕሮጀክት አለና የያዛችሁትን እንዳለ process ዛሬና ነገ አጠናቃችሁ ጨርሱ ነው የሚሉት።
ቀን ምሳሽን እንዳልነካሽው አይቼ እዚሁ ቅርብ አሪፍ ቤት አለ። ለምን እራት አትጋብዝሽ?
አይ እዚሁ ቅርብ ስለሆንኩ ቤት ብሄድ ይሻለኛል።
እሺ እንግዲያውስ ሌላ ጊዜ። አዱ መቼም መስመር አልጣስኩም አይደል? ደፈርኩሽ ነው።
ኧረ ተው።
Hello፣
አይ አዱ፣ ይቅርታ ቀሰቀስኩሽ።
ስንት ሰዓት ነው አሁን?
ሰዓት 6 ከሩብ ይላል።
የት ነው ያለኸው?
ሆቴል ውስጥ ነው ያለሁት። ከጓደኞቼ ጋር ለስራ ወጣ ብለን ነው። አሁን ግን ምንም ማውራት አልችልም። እሺ አዱዬ፣ ይቅርታ የኔ ቆንጆ፣ በጠዋት እመጣለሁ። እሺ?
ይኸውልህ። ወይኔ ያችሁ።
እወድሻለሁ። ሰላም ነው ይጎን። ሰላም ነው። እንዴት ሆነልሽ ስራው?
ቆንጆ ነው። ያንተስ?
ጥሩ ነው፣ ግን ትንሽ ያደርንበት ሆቴል አይመችም መቼም ስራው ስራሽ ነው።
ሰዓት እየሄደ ነው።
ቁርስ ብላ አይቀርም እንዴ?
ደህና ዋል።
አዱ አዱ፣ የኔ እዛ ማደር እንዳስከፋሽ ይገባኛል። ግን የኔ ቆንጆ የግድ ስራ ቶሎ ማለቅ ስላለበት ነው እዚያ ያደርኩት። ደግሞ እንዲህ እንዳትቆጪ ነበር ማታ የደወልኩልሽ። የኔ ቆንጆ ያው ዛሬ ቅዳሜ ስለሆነ ብዙም ስራ ስለማይበዛብኝ ማታ ወጣ ብለን እራት እንድንበላ አስቤያለሁ። እሺ የኔ ቆንጆ። አዎ አልነበረሽ።
ደህና ዋል።
እደውልልሻለሁ። ይግቡ። ኦ ሳምሶን፣ እንዴት ነህ እባክህ? ሰላም ነው?
እንዴት ነው? አሪፍ የስራ ጊዜ ነበር።
እንደዛ ከሆነ ደስ ይላል።
አንተን ስላወቅኩህ በጣም ደስተኛ ነኝ።
እኔም በጣም ደስተኛ ነኝ።
እናም ከዚህ በኋላ አንተ ጥሩ ጓደኛዬ ነህ።
በእርግጥ እንደሆነ
መቼ ዕለት ምን አጋጠመኝ መሰለህ?
ምን ነው? ምን አጋጠመ?
የሆነች ሴት ካፌ ውስጥ አላገኘሁ መሰለህ? በእርግጥ እንደ እድል ነው ያገኘኋት። ማውራት ጀመርን። ወዳኛለች ብዬ አሰብኩ። በአጠቃላይ እኔም ወድጃታለሁ። መቼም አልላቀቃትም።
እንጂ ልጅ ነው ግን እንዴት ናት ልጅቷ? ማለት ጸባይዋ፣ አቋሟ፣ በአጠቃላይ ይዞታዋ ውስጥ ምን ይመስላል?
አስተዋውቀኝ እንዳትለኝ እንጂ ጣፋጭ ነች፣ አሪፍ ነች። ለእኔ አንደኛ ነው።
እሺ ሳምሶን፣ ስራው እንዴት እየሄደልህ ነው?
ቆንጆ ነው፣ ምንም አይልም፣ አሪፍ ነው።
Anytime የሚከብድ ነገር ካለ በፈለገው ሰዓት ቢሮዬ ላንተ ክፍት ነው። ከአሁን በኋላ ጓደኛሞች ስለሆነ ችግር የለውም። እንደዚህ ወጣ ብለን ከተዝናናን ቆየናል። የኔ ማር
አንተ ለሚለዩ ጊዜ ካጣህ እኮ ቆየህ።
ስራችንን ጨርሰን የፈለግሽ ቦታ ዝናንሻለሽ።
ከኔ ጋር እስካለሽማ ዘና ፈታ እያልሽ ነው መዝናናት ያለብሽ። እሺ የኔ ቆንጆ። Okay፣ ዛሬ by the way ለስራው መፋጠን ያደረጋችሁትን ጥረት በዚህ አጋጣሚ ላመሰግናችሁ እፈልጋለሁ። Okay፣ ኧረ አልቆይም፣ አሁን መጣሁ መጣሁ። እሺ፣ ላመሽ ስለምችል አትጠብቂኝ።
Hello፣
Hello አዱ፣ ሰብሊ ነኝ። አባቢ ልብ ድካሙ ተነስቶበት ሆስፒታል ነው ያለነው።
እንዴት ነው? በጣም ደክሟል። ኦፕሬሽን ያደርጓቸው ይሆን?
አይ ገና test እያደረጉት ነው። ለሳሚ ነግሬዋለሁ መኪናዋን ይዞ እንዲመጣልሽና እቃውን እንዲያግዝሽ። እኔ ላልመጣ ስለምችል አትጠብቂ።
ችግር የለውም። ይልቁንስ አባትሽን ተንከባከቢ እሺ። እኔ የማስፈልግሽ ከሆነ ደውዪ።
ጠዋት መጥቶ ይወስድሻል። እሺ።
እሺ፣ ደህና ደሪ የኔ ማር። እግዚአብሔር ይማራቸው።
አሜን። እሺ ደህና ደሪ።
አስቸገርንህ አይደል?
አይ ችግር የለውም።
ስንት ሴቶችን ነው ጎንበስ ብለህ የሳምካቸው?
ገና ባንቺ ስጀምር።
Girlfriend የለችህም?
ማለት?
የሴት ጓደኛ?
አይ የለችም።
ለምን?
እኔ እንጃ በቃ በእንደዚህ አይነት ጉዳይ አስቤ አላውቅም።
ወጣት ነህ። እንደዚህ አይነት ጉዳይማ በ serious ነው ማየት ያለብህ።
ምናልባት ወይ ለእኔ ያላትን ስላላጋጠመችኝ
ለሴት ምን አይነት አመለካከት የለህም?
እየተሰለልኩ ነው። ባህሪ እየተጠና መሆኑ ነው።
አንተ ምንድን ነው የምትፈልገው? ከባለቤቴ ጋር እንጣላ ነው የምትፈልገው? እንዴ በዚህ ሰዓት ትደውላለህ? ስልኬን ማን ሰጠህ?
በዚህ ዘመን ስልኬን ከየት አመጣ ተብሎ የሚጠይቅበት ዘመን ላይ አይደለም። ሲቀጥል ዛሬ አንቺ ማለት ነው እራት አድርገሽ መውጣት
እኔ ባገኘ ደስ ይለኛል፣ ግን ከባለቤቴ ጋር
የሆነ ምክንያት ፈጥረሽ
ምን ሆነሃል? አሁን እኮ የምሰራ ስራ ወጥቼ ነው። ደግሞ እኮ እኔ አንተ አይደለም
መሞከር ትችያለሽ። ለእሱ ፍቅር መስጠት ትችላለሽ።
እሱ አንተን አያገባህም።
እሺ አልፈልግህም ብቻ በይ። በያ ተናገሪ። አታስፈልገኝም በይ።
ታስፈልገኝ።
መገናኛ አደባባይ ጋር እጠብቅሻለሁ።
አሁን እኮ 3 ሰዓት ነው።
ወይ ነው
የሰብለ አባት አሁን ሆስፒታል ናቸው። አሁን እሷ ነች የደወለችልኝ እና ወደዛ መሄድ አለብን።
ታዲያ አብረሽኝ
አይ እኔ ራሴ እሄዳለሁ። ካደርክ እደውልልሃለሁ።
ዛሬ ባትመጪ ኖሮ ቤት ድረስ ነበር።
ኧረ እባክህ
አይ ነበር
አንተ እኮ ደረቅ ነህ፣ አታደርገውም አይባልም።
እና እየተዝናናን ነው አይደል? በቃ ፈታ በይ።
ምንድን ነው ይሄን ያህል ጭብጨባ? አባዮሽ አስመሰልከው።
በለው ጨዋታው ተጀመረ። እስኪ እየጠጣሽ የኔን መጠጥ ሞክሪ።
አይ ይብቃኝ።
በቃኝ። ገና የሚገርም ጨዋታ አለኝ ላጫውትሽ። ምን መሰለሽ?
ይሄ ደግሞ ለምንድን ነው?
አይደል? አይደል? ተነሽ፣ ነግቷል። ተነሽ ተነሽ፣ ታጠቢ፣ ሻይ ምን ይቀዘቅዛል። ምን
ትናንት ማታ ሰክሬ ነበር ታውቃለህ?
ጥያቄ መመለስ አትወጂም አይደል?
ከምር ነው የምልህ። ምን እንደማስብ ብቻ አላውቅም፣ ግን ብቻ በሰዓቱ
ምንም አይደለም፣ አትጨናነቂ። እኔ ምን እንደማስብ ታውቂያለሽ?
ምንድን ነው የምታስበው?
ስለ ትላንቱ ምሽት፣ በህይወቴ ሙሉ ካሳለፍኳቸው ምሽቶች የትላንቱ ምሽት በጣም ገራሚ ነበር። በጣም ደስ የሚል።
በቃ ሰዓት እየሄደ ነው፣ እየሄደ ነው።
እሺ፣ ምን እያሰብሽ ነው?
ትንሽ እናውራ።
እሺ እናውራ።
አበድኩ ልበል? ምን እያደረግኩ እንደሆነ አላውቅም።
ምንም አትጨናነቂ የኔ ቆንጆ። አንድ ነገር አስቢ። ራስሽን ደስተኛ ለማድረግ ፍቀጂ፣ ሌላውን ለእኔ ተይው። በጣም ነው የማፈቅርሽ። መቼም ቢሆን አብረሽኝ እንደምትሆኚና ስፈልግሽ እንደማገኝሽ ቃል ግቢ። ጎበዝ።
አይ ሳሚ እብድ እኮ።
ምናልባት እያበድኩ ይሆናል።
ምን ነው ወደድሽው እንዴ? ወይኔ ወደሽዋል፣ የእውነት ወደሽዋል። ያስታውቅብሻል። በቃ አግቢው።
ሂጂ ወደዛ፣ ግራ የገባሽ እንዴት ባንድ ባል እያለኝ እሱን አገባለሁ?
እኔም ባልሽን ወደዋለሁ። እባክሽ ምን ማድረግ እንዳለብኝ ከአንቺ የበለጠ ጨንቆ።
እና ንገሪዋ የኔን ያንተ ጉዳይ ከዚህ በኋላ ያብቃ ብለሽ ፊቱን ሌላ ምን ታደርጊያለሽ?
Sorry።
ችግር የለውም። ይኸውልህ አንተ ነህ ጓደኛዬ፣ ሌላ ጭንቅ የለም።
ምነው ምን ተፈጠረ?
ከነገርኩህ ልጅ ጋር ፍቅር ላይ በጣም ተጣጥመን ነበር።
እና
እናማ እሷ ባል እንዳላት ነገረች። ግን ደግሞ ባሏ እንደማያስደስታት ነው ያጫወተች። እና የባሏን ጉዳይ ምን ባደርግ ይሻላል? እኔ ፍቅሯ በጣም ይጠማኛል። በበቂ ሁኔታ አላገኛትም።
Sorry እኔ በዚህ ጉዳይ ላይ ልመክር አልችልም። ይህ በጣም ከባድ case ነው።
አዎ በእርግጥ እንደዚህ አድርግ እንደዚህ አታድርግ የምትለኝ ሳይሆን ጭንቀቴ እንዲለቀኝ ብዬ ነው። በል ሰላም።
እሺ ሰላም።
እንዴ ምን ሆነሃል? ቢሮ ውስጥ እኮ ነው ያለነው።
ይሁና፣ ምን አለበት?
No no፣ እንደዚህማ አይሆንም።
ሰብለም ቢሆን ያለንን ግንኙነት ታውቃለች አይደል?
በቃ ይብቃ።
ከማታ ጀምሮ ዓይንሽን እንኳን አላየሁሽም።
ይቅርታ ረበሽኳችሁ። አዲስ ስልክ ተደውሎልሻል።
አንቺ ምንድን ነው መልዕክት መቀበል የሚባል ነገር አታውቂም?
ወደ ቤት ሄድክ መስሎኝ።
አልሄድኩም። አንቺን እየጠበኩሽ ነው። ስራ ቦታ በደንብ ላይሽ አልቻልኩም እና በቃ
ያሳለፍናቸው ጊዜዎች በጣም ደስ የሚሉ ነበሩ። አሁን ግን በቃ እዚህ ጋር ይብቃ።
አንቺንማ ተጠቅሜ እንተውሽ አይደለም የምፈልገው። እስከ ወዲያኛው
እንዴ ባለትዳር መሆኔን ታውቅ የለ እንዴ?
መተው ለማንችለው ነገር ወደ መጥፎ ባንገባ። ይኸውልሽ ያላንቺ ህይወት ለእኔ ባዶ መሆን ጀምራለች። ማግባትሽን አውቀሽ የገባሽበት መስሎኝ።
በቃ በስተት ሳላውቅ ገባሁበት። እባክህ ሁሉም ነገር እርሳውና ህይወታችንን እንደ አዲስ እንጀምር።
ዝም ብለሽ አትክፊኝ እሺ? እኔ ይህንን ማድረግ አልችልም። በቃ ምንም መጥፎ ነገር አትናገሪ።
አሉ ቅድም አብረሽ ነበር ማለት
የት? መቼ?
እኔ ስመጣ
ማንም አልነበረም። ምን ነው?
አይ ውልብ ያለ ነገር አይቼ እንጂ። አሉ ዛሬ ላንቺ አንድ surprise አለ። ትዝ ይልሻል የዛሬ 2 ዓመት የሆነ ቤት አይተሽ እንዴት ያምራል ብንኖርበት ብለሽ
አዎ አስታውሳለሁ።
ባልሳሳት ቤቱ ይሄን ይመስላል። ቤቱን ካየሽና ከወደድሽው ቀን ጀምሮ የአንቺ ፍላጎት ለማሟላት ቀስ ቀስ እያልኩ ብር አስቀምጥ ነበር እና አሁን አሳካሁት። ከአሁን በኋላ ከክራይ ቤት ተገላገልን ማለት ነው። ምነው ደስ አላለሽ?
ኧረ ደስ ብሎኛል። የራሴ ነገር ስለሆነ።
እንደናፈቀኝ ታውቂያለሽ። በወሩ መጨረሻ ላይ ከአንቺ ጋር ወጣ ብሎ መዝናናት።
አይ። Hello፣ አሁን ማውራት አልችልም።
ንግግርሽ ግን ማውራት የምትችይ ነው የሚመስለው።
እዚህ እኮ መደወል አልችልም
በቃ ይኸው ደወልኳ።
እኮ ልዘጋው ነው። ደግመህ እንዳትደውል።
ሙሽ ደግሜ እደውላለሁ። ቃል ገባልሻለሁ፣ ደግሜ እደውላለሁ።
ማነው
የስራ ስልክ ነው።
በዚህ ሰዓት የስራ ስልክ
መልሰህ እንዳትደውል አላልኩም ነበር?
መልሼ እንድደውል የፈለግሽ መስሎኝ ነዋ።
ተው ሳሚ፣
ቆይ ምን እየሆነ እንዳለ ልትነግሪኝ ትችላለሽ? ምንድን ነው ችግር አለ እንዴ?
እባክህ ተው። አንዱ የተፋሰስ ነው።
ምን ብሎ ነው የሚጓዘው?
ተው በቃ እባክህ። እንዴት ነሽ? እንዴት ነሽ? Wow አበቦቹ ሳሚ፣ አንዴ ላናግርህ እችላለሁ?
ይቻላል።
ይኸውልህ ሳሚ፣ ከምን ጀምሬ እንደምነግርህ ነው ግራ የገባኝ።
ምን ነው አልወደድሽውም?
ይሄ ነገር በቃ አይሰራም
ምን እያልሽ ነው?
እያልኩ ያለሁትማ በአንተ ምክንያት ስራዬን ለማቆም እገደዳለሁ።
ገባኝ። እና በራሴ ፈቃድ ስራዬን እንድለቅ እየገፋፋሽ ነው?
እንደዛ ማለት አይደለም።
እኔ ስለ ስራዬ አይጨንቀኝም። አሁን ትንሽ ግራ የገባሽ ይመስለኛል። ቃል ገብተሽ ነበር፣
የምን ቃል?
ቃል ገብተሽልኝ ነበር አብረሽኝ እንደምትሆኚ።
አሁን በራሴ ደስተኛ አይደለሁም።
እሺ ምንድን ነው ያስከፋው?
ያንተ ጥፋት አይደለም፣ እኔ ራሴ ነኝ ያጠፋሁት። ግን በቃ እባክህ ተወኝ፣ ከትዳሬ ጋር ልኖርበት። ተሳስቻለሁ። ጥሩ እንዳልሰራሁ አውቃለሁ። ይህን ችግሬ እንዴት እንደምፈታው አላውቅም። ችግሬን መፍታት የምችለው አንድ አንተ ብቻ ነህ። እባክህ ተረዳኝና ይቅር በለኝ። እኔ እናንተ እዚህ ጋር ይብቃ።
ልፍለፋችን አቁሚ።
እባክህ ሳሚ ተረጋጋ።
አንቺ የኔ ነሽ፣ የኔ ነው የምትሆኚው።
ነበርኩ ያንተ መሆን አልችልም። የኔና አንተ ጉዳይ በሰላም ይፈታ እንጂ እንዲህ ይሆናል ብዬ አልገመትኩም ነበር። እስካሁን ላደረክልኝ በጣም አመሰግናለሁ።
አመሰግናለሁ። እንደ ተራ ዕቃ ተጠቅመሽ ልትይኝማ አትችይም። እሺ?
ወደ ባሏ ጋር መሄድ እንደምትፈልግና ከአንተ ጋር መራቅ እንደወሰነች እየነገረች ስለነበረ
ከእኔ ጋር በመሆኗ ደስተኛ ነበረች እኮ።
ይኸውልህ ሳምሶን፣ አንዳንዴ ምን አለ መሰለህ፣ ብዙ የፍቅር ግንኙነቶች መልካም ሊሆኑ ይችላል። ግን ሴት ልጅ ሁሌም ከአንተ ጋር እስካለች ድረስ ደስተኛ መሆኗን ነው የምትፈልገው።
አሁን ደግሞ አንተ ጋር የተፈጠረው ነገር እቺ ልጅ በአጋጣሚ ወዳ ሊሆን ይችላል። አሁን ደግሞ ተሰምቷት ተጸጽታ ወደ ባል ልሂድ ካለች ይቅርታ ካለች okay፣ ይቅርታውን መቀበል ነው ያለብህ። እንደዚህ አይነት ግንኙነቶች ቢቀጥሉ ለአንተ ምንም ጥቅም የላቸውም። ምክንያቱም እቺ ልጅ የሰው ናት። ተረዳት፣ ሊገባ ይገባል።
እንደዚህማ አይሆንም።
እውነታውን አምኖ መቀበል ለእናንተ ነው። በእርግጥ ያፈቀረች ሴት ማግኘት ይፈልጋል። ብቸኛው አማራጭ ይሄ ብቻ ነው። በቃ ተዋት።
ልቀቀኝ! አስገድደኝ የምትሄደው ልቀቀኝ! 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 እሺ አንተ ከእኔ ምንድን ነው የምትፈልገው?
አንቺን ነው የምፈልገው።
አንተ አትረዳም? እኔ ባለትዳር ነኝ። ኢዩኤልን አፈቅረዋለሁ፣ እወደዋለሁ።
ከእኔ ጋር ለምን እንደዛ አደረግሽ? ለምን ተጠቀምሽ? ስትፈልጊ የምትይኝ ስትፈልጊ የምታነሺ ማረባ ሰው አለ።
እስኪ አንተ ተቀየር፣ ከእኔ የተሻለች ፈልግ። አንተ ጥሩ ሰው ነህ፣ ወጣት ነህ፣ ጥሩ አቋም አለ፣ መለወጥና መቀየር ትችላለህ።
እኔ ለመቀየር ብዙ ሞከርኩ። ልቤ ለአንቺ የነበረውን ፍቅር እንዴት ይርሳ? መለወጥ አልቻልኩም።
ይህ ሁላ ወሬ ምንም ጥቅም የለውም። እኔ መርሳት ነው ያለብህ።
እኔ መቼም አልረሳሽም። እስኪ አንቺ ትዳርሽ ኢዩኤልን እርሺ።
አንተ አብደሃል።
አዎ አብጃለሁ። አሁን ነው እንዲያወቅሽ። ቆየሁ በአንቺ ፍቅር ካበድኩ።
መቼም ያንተ አልሆንም። ትዳር አለኝ። ከዚህ በኋላ እኔ የኢዩኤል ብቻ ነኝ። አንተን አልፈልግም። አስጠላኸኝ፣ አስጠላኸኝ።
መቼም አልተውሽም። አንቺ ከፈለግሽ ጥይኝ፣ እኔ እወድሻለሁ፣ አፈቅርሻለሁ።
አይ አሉ፣ ይቅርታ የኔ ቆንጆ፣ በጠዋት መጣብሽ።
ሀሳብሽ
ሳሚ አስተሳሰቡ ሁላ የእብደት ነው። ከዚህ ቤት እስከወጣ ድረስ የሚለኝን ሁሉ እሺ ማለት ነው ያለብኝ። እንደዚህ አይነት ውሳኔ እንዴት በአንድ ምሽት ይወሰናል? ሳም እባክህ ማሰቢያ ጊዜ ስጠኝ።
አሁን ልሂድ።
ቆይ ትንሽ እዚች ጋር ሻይ ይዤልሽ መጣሁ።
ነገር እየሰራሽ አይደለም አይደል? እንዳንጣል ለኢዩኤል text እያደረግሽለት ነው አይደል? ግን አንድ ነገር ልንገርሽ አሉ፣ ለኢዩኤል አንድ ነገር ብታነፍሽ ህይወቱን ታሳጥሪዋለሽ። በጣም ይቅርታ፣ ወደ መጥፎ ነገር እየገፋፋሽ ነው። ይህን የምልሽ እያስፈራራሁሽ አይደለም። አደርገዋለሁ። እሺ ጥሩ። እንደዚህ እሺ የምትይ ከሆነ እንስማማለን። ተነሽ ታጠቢ፣ ቁርስ እንብላ።
ሳምሶን ተካበ ከዚህ በፊት ተከሰው ፍርድ ቤት ቆሞ ነበር። ከአማኑኤል ሆስፒታል በሽተኛ መሆኑን የሚያሳይ የሕክምና ማስረጃ አቅርቦ ነበር። ሳምሶን ተካበ አሁን ከምትይው በላይ አደገኛ ሊሆንብሽ ይችላል። እኛ በቂ ማስረጃ እንፈልግበትና ወደሚበጅ መፍትሄ እንሄዳለን። እስከዚያው ግን በተቻለሽ ከእሱ ብትርቂ ጥሩ ነው። በተረፈ አዲስ ነገር ካለ በዚህ ቁጥር ደውዪ።
Hi፣ እንዴት ነህ? ሰላም ነው?
እንዴት ነሽ? ሰላም ነው? እንዴት ነሽ? አንድ ጊዜ ላናግርሽ እችላለሁ? እዚች ጋር ሻይ ቡና እያልን የምናወራው።
ውይ ይቅርታ አልችልም። ብዙ ስራዎች አሉ። ሰዓት ሄዶብኛል።
በቃ ሌላ ጊዜ።
ይቅርታ ግን እሺ።
ችግር የለም።
ማመን ነው ያቃተኝ። እና ፖሊሶቹ ምን አሉ?
ንቅ እንደሆነና ከዚህ በፊትም እንደዚሁ አይነት case ክሶች እንዳሉበት አደገኛ መሆኑን ነገሩ እና ራቅ ብለን ወደ ተገዛው ቤት ወደ ላፍቶ አካባቢ ልንሄድ ነው። ሰብሌ እየሰማሽ ነው?
አዎ እየሰማሁሽ ነው።
በቃ አንቺም ራስሽን ጠብቂ። እብድ ስለሆነ የሚያደርገው አይታወቅም። ጠንቀቅ በይ እሺ። ሰላም እንድትሆኚ እፈልጋለሁ።
በቃ እሺ፣ አትጨናነቂ።
እሺ በቃ በኋላ እደውልልሻለሁ።
እሺ ቻው።
እንግዲህ ይህን ይመስላል። እንዳለቀች እኔ ደግሞ በጣም ደርቦኛል። የሆነ ነገር ሰርተን እንብላ።
ምን ልስራልህ?
ያው የለመድኳት
መቼም አንተ አትክልት ነው የምትወደው። ቆንጆ አትክልት ነው የምሰራልህ።
ግን ስራ ወይስ
አይ እንዳልክ ቆይ ዳቦውን ቶሎ የምትሰራልህ
እንደ ባለፈው በርበሬ በለኝ ብለሽ ሌላ ምን ፈልጊው ነገር እኔ
ምንም ነገር አንድ
Wow፣ የሚያምር ቤት።
አሁንስ ሰለቸኝ ይሄ እብድ የሆነ ልጅ።
አሁን እሺ ካለ ሳሚ
ግን
ይሄን አንቺ ጉዳይ
እባክህን ጥለኝ።
አትዘርጋኝ አደጋ ሲያለች
እኔን ለማን ጥለህ?
ስራ መሆን ይጠቅሻል።
እዩ፣ ተከትሎ መጣ መሆን ይሻላል። እዚህ ቅርባችን ነው ያለው።
አይዞሽ ተረጋጊ። አንቺ ደህና ነሽ?
እንሂድ፣ በቃ እንሂድ።
አይዞሽ አትፍሪ፣ ተረጋጊ። ካልሆነ ግንባሩ ነው በጥይት ነው። ሳሚ እንደዚህማ አታደርግም። ሳሚ ተረጋጋ። ጥሩ ነው። የያዝከው ነገር በኋላ ጸጸት ውስጥ ይከታል።
ወደፊት እንዳትጠጋ፣ ወደፊት እንዳትጠጋኝ።
የያዝከው ነገር በኋላ ይጸጽታል።
ደሜን ነው የማፈስው።
እባክህ ሳሚ፣ እባክህ ሳሚ፣ እሱን ስለጣለው እባክህ ሁሉን ነገር በሰላም እንፍታ።
አይ እሱንም እስካልገላገል ነው እኔና አንቺ በሰላም መኖር አንችልም። ይሄ ባልሽ አይደል ደስታን እንኳን አይሰጥሽም። ልፍለፋን አቁም።
እዩ፣ እጅህን በደምብ እንዳታቆሽሽ። እዩ፣
ዛሬማ ከዚህ ስቃይ ነፃ እንወጣለን።
እዩ፣ እጅህን በደምብ እንዳታቆሽሽ። እብድ ነው።
አውቋ
እባክህ
ዋጋን የሰጠው መጀመሪያም ነግሬህ ነበር። የባሏን ጉዳይ ምን ላድርገው ብዬ ነበር።
ቁም፣ እንዳትጠጋኝ።
አሁን እኮ
ወደፊት እንዳትጠጋኝ፣ እንዳትጠጋኝ።
እኔ ግን መቼው ነው እወድሽ።
እዩ፣ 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 ኃጢአት የለም አልናዘዝ። እዩ፣ ጥለኸኝ እየሄድክ ነው። እዩ፣ የመጀመሪያዬ ነበርክ፣ የመጨረሻዬም ነህ። እዩ፣ አንተም busy ሆነህ careless ሆንክብኝ። ያ ክፍተት በመሀላችን ችግር ፈጠረ። እኔም ለስሜቴ ተሸነፍኩ። ጥፋቴን አውቄ በአንተ ላይ እንደማገጥኩ ልናዘዝልህ መጣሁ። ነገር ግን ድፍረት አጣሁ። የማጣ መሰለኝ። እዩ፣ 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 እርዱኝ! እርዱኝ! ኧረ ሰው የለም! እርዱኝ! እዩ!
እንዴት ነህ? ፈሳሽ ነገር ይዘህ ኢንፌክሽን ምንም የለበትም። ጥሩ ላይ ነው ያለው። አይዞህ ግን።
አይዞህ ዩኤል፣ አሁን ድነሃል። እሺ?
እሺ እኔ በስራ busy
ያለፈው አለፈ። ወደ ኋላ እየተመለስን በተደጋጋሚ ራሳችንን አንውቀስ። መቼም ቢሆን እወድሃለሁ።
እንዴ ሳሚ፣